እንደተባለው ነው። የአሜሪካ ፕሬዝዳንታዊ ምርጫ ከደጃፍ ላይ ቢደርስም እንዲህ ሆኖ አልፏል እንጂ እንዲህ ይሆናል ለማለት አልተቻለም። ይህ ደግሞ ከ60 ዓመታት በፊት የነበረ የአሜሪካ የምርጫ ታሪክ ነው። የሲኤንኤኑ ሃሪ አንተን እንደሚል ከሳምንታት በፊት የተካሄደው የአሜሪካ ፕሬዝዳንታዊ ምርጫ እጩዎቹ ካማላ ሃሪስና ዶናልድ ትራምፕ የፊት ለፊት ክርክር ከማድረጋቸው አስቀድሞ የተሰሩ የዳሰሳ ጥናቶች ካማላ ሃሪስ በጥቂት የድምፅ ልዩነት ይመሩ ነበር። ታዲያም በክርክሩ ላይ ጥሩ ብቃት አሳይተዋል፣ ዶናልድ ትራምፕንም አረፋ አስደፍቋል የተባለላቸው ካማላ ሃሪስ ከክርክር በኋላም ያላቸው የመራጮች የድምፅ ልዩነት ከፍ ብሎ አለመታየቱ በጉዳዩ ላይ ጉምቱ ተንታኞች ነን የሚሉትንም ግራ ሆኖባቸዋል። ከሰሞኑ በሲቢኤስ እና ኤንቢሲ ኒውስ የተሰሩ የዳሰሳ ጥናቶች ካማላ በ5 ነጥቦች ልዩነት ብቻ ከትራምፕ ከፍ ብለው ተቀምጠዋል። ይህ ከ2016 እና በ2020 ከተደረጉ ምርጫዎች ጋር ሲነጻጸር ልዩነቱ በ2ና 3 እጥፍ ያነሰ ነው ተብሏል። ይባስ ብሎም ይህንን ልዩነት ፎክስ ኒውስ፣ ኒውዮርክ ታይምስ እና ኤንቢሲ ኒውስ ባደረጉት የዳሰሳ ጥናት ወደ 3 ነጥብ ዝቅ ብሏል። ይሁን እንጂ ዶናልድ ትራምፕ ከአጠቃላይ የመራጮች የዳሰሳ ጥናት ቁጥር ይልቅ በኤሌክቶራል ኮሌጁ ድምፅ ላይ ይበረታሉ ተብሎ ይነገርላቸዋል። ባለፉት ዓመታት ባደረጓቸው የምርጫ ፉክክሮችም እነዚህ ታይተዋል። በአጠቃላይ የሕዝብ የዳሰሳ ጥናት ዝቅ ያለ ድምፅ ባገኙባቸው ግዛቶች በኤሌክቶራሉ ኮሌጅ ከፍ ያለ ድምፅም አግኝተው ታይቷል። ምርጫው ጥቂት ቀናት በቀሩበት በዚህ ጊዜም አዝማሚያውን ለማወቅ አስቸጋሪ ሆኖ ቀጥሏል ይላል የቢቢሲ ሀተታ። በተለይም የአሜሪካንን ፕሬዝዳንታዊ ምርጫ ውጤቶች ይወስናሉ በሚባሉት ሶስቱ ግዛቶች ላይ ገንዘብም እውቀትም እየፈሰሰ ነው የሚለው የሲኤንኤኑ ጸሐፊ ዶናልድ ብራውንስቲን፣ ሆኖም ግን እነዚህም ሊነግሩን አልቻሉም። ሶስቱ ግዛቶች ሚቺጋን፣ ፔንሲልቬንያ እና ዊስኮንሲን ናቸው። ዶናልድ ትራምፕ የ2016ቱ ምርጫ ሲያሸንፉ ከሶስቱም ግዛቶች ከ80 ሺህ በላይ መራጮችን አግኝተዋል። በ2020 ጆ ባይደን ዋይት ሀውስን ከዶናልድ ትራምፕ የተረከቡበትም በሶስቱ ግዛቶች በማሸነፍና ከ260 ሺህ በላይ መራጮችን በማግኘት ነው። ለዚህም ይመስላል ሁለቱ የዚህኛው ምርጫ ተፎካካሪዎች በፔንሲልቫኒያ ለማስታወቂያና ለቅስቀሳ ያወጡት ገንዘብ ከየትኛውም ግዛት ጋር የማይወዳደር መሆኑ እየተነገረ ያለው። ሶስቱ ግዛቶች እስካሁን በአጠቃላይ ከ120 ሚሊዮን ዶላር በላይ ለቅስቀሳና ማስታወቂያ ተረጭቶባቸዋል። የደቡባዊ ካሊፎርኒያ ዩኒቨርሲቲ የፖለቲካ ሳይንስ ተመራማሪው ቦብ ሹራል እንደሚሉት ሶስቱ ግዛቶች የዚህኛውም የምርጫ ፉክክር የምርጫው አውድማ መሆናቸው የማይቀር ነው። ታዲያም በዚህ ልክ የምርጫው ወሳኝ የመሆናቸው ምክንያት የሚገልጹት ሹረል በግዛቶቹ በርካታ የዘር ሀረግና ቀለም ያላቸው ዜጎች መኖራቸው፣ ከዚያም በላይ ገጠራማና የከተማ ነዋሪዎችን ደባልቀው መያዛቸው፣ ዲሞክራቶቹንና ሪፐብሊካኑን በጋራ ለማኖር የመረጡ መሆናቸውም ነው ይላሉ። ለግምትም አስቸጋሪ ለምርጫውም ወሳኝ ያረጋቸውን ሁኔታ ሲገልጹ ለረጅም ዓመታት የዲሞክራቲክ ፓርቲው ስትራቴጂስት ሆነው ያገለገሉት ታድ ዴቪድ ደግሞ ሶስቱ ግዛቶች አንደኛው የሌላው ኮፒ አይደሉም፣ መንታም አይሆኑም፣ ተመሳሳይም አይደሉም ሲሉ ይገልጻሉ። ግዛቶቹ የተቀላቀለ ማንነት አላቸው የሚለውንም አይቀበሉም። ግዛቶቹ በርካታ ነጭ ነዋሪዎች እንደሚኖርባቸው የሀገሪቱን የሕዝብ ቆጠራ መረጃ ይዘውም ይከራከራሉ። በሚቺጋንና ፔንሲልቬንያ 3/4 ነዋሪው፣ በዊስኮንሲን ደግሞ 4/5ኛው ነጮች ናቸው። በእርግጥ የላቲን ዝርያ ያላቸውና ጥቁር አሜሪካውያኑ ቁጥርም በእጅጉ እያደገ መጥቷል። እንደ ታድ ዴቪስ ግዛቶቹ የሚያመሳስላቸው በምርጫው ውጤት ላይ ያላቸው ተጽዕኖ ብቻ ነው። ያም ተባለ ይህ ግን ካማላ ሃሪስም ሆነ ዶናልድ ትራምፕ ሶስቱ ግዛቶች ላይ አይናቸውንም ቀልባቸውንም መጣላቸው የማይቀር ይሆናል። ካማላ ሃሪስ ይህን የጠበበ የድምፅ ልዩነት እርግጥ ለማድረግ ይመስላል ዶናልድ ትራምፕን የድጋሚ የፊት ለፊት ክርክር ጥሪ ቢያቀርቡም ዶናልድ ትራምፕ ግን ምርጫው ደርሷል፣ መራጮችም የሚመርጡትን አውቀዋል ሲሉ የክርክሩን ጥሪ የተቀበሉት አይመስልም። እርግጥ ነው ትራምፕ ከዚህ በኋላ ፕሬዝዳንትነቱን እንጂ ክርክሩን የሚፈልጉ አይመስሉም። በእርግጥም ትራምፕ ባለፉት ዓመታት ባሳለፉት የምርጫ ሂደት የተዳከሙ ይመስላል። ለዚህ ማስረጃው ደግሞ በዚህ ምርጫ ከተሸነፉ ከዚህ በኋላ ሌላ ምርጫ ይወዳደራሉ ተብለው ለተጠየቁት ጥያቄ የሰጡት መልስ ነው።
If you're not successful this time, do you see yourself running again in 4 years?
No, I don't.
ዶናልድ ትራምፕ አሉ፣ በፍጹም።